ቅቤ ከገበያ እንደተገዛ ቀጥታ አይነጠርም። ዛሬ ምን ሲሉ አሰቡት ብለን የምናነሳው ስለ ቅቤ ነው። ወተቱን ወደ እርጎ ቀይሮ ወደ ቅቤ ማምጣቱ ራሱን የቻለ ሂደት የሚያስገርም ምን ሲሉ አሰቡት የሚያስብል ነው። ግን ቅቤ ከሆነ በኋላም ቀጥታ አይበላም። ቅቤውን ወደ ምግብነት ለመቀየር ራሱን የቻለ ደግሞ ሌላ ሂደት አለው። ይሄ ምን ሲሉ አሰቡት የሚያስብለኝና የሚያስገርመኝ ጉዳይ ነው። እንዴት እንደሚዘጋጅ ደግሞ እኔ
ናርዶስ ይልማ ሀምሌት ነኝ። ይህን channel subscribe፣ like፣ share እንድታደርጉ ጋብዛለሁ። ከገበያ ያመጣነውን ቅቤ ወደ ድስት ገልብጠን ማቅለጥ ነው የመጀመሪያ ስራ የሚሆነው። ዛሬ የምናነጥረው 30 ኪሎ ቅቤ ነው። በሁለት አይነት መንገድ ስለሆነ ግን 15 15 ኪሎ አድርገን ለሁለት እናካፍለዋለን። ቅቤውን ስናቀልጥ በመለስተኛ ሙቀት ባለው እሳት ላይ ነው የምንጥደው፣ እንዳይበስል ማለት ነው። ማቅለጥ ብቻ ነው የመጀመሪያ ስራ የሚሆነው። ቅቤው ሙሉ ለሙሉ መቅለጡን እርግጠኛ ስንሆን ከእሳት ላይ እናወርደዋለን። 1 ሊትር ውሃ ወይም አንድ ጆግ ውሃ ወስደን ቅቤው ላይ እንጨምራለን። ከ3 እስከ 4 ቀን ቀዝቀዝ ያለ ቦታ ላይ እናስቀምጠዋለን። የምናነጥረው የቅቤ መጠን አነስተኛ ከሆነ ፍሪጅ ውስጥ እናስቀምጠዋለን።
በሀገራችን ቅቤ የተለያየ ስያሜ አለው። ከመጣበት አካባቢ አንጻር ሊሰየም ይችላል። በአይነት ደረጃ ካወራን ግን ሁለት አይነት የቅቤ አይነቶች አሉ። የመጀመሪያው ብስል ነው፣ ለወጥ የምንጠቀመው ማለት ነው። ሁለተኛው ደግሞ ለጋ ቅቤ ይባላል። ለክትፎ፣ አይብ፣ ጎመን፣ የተለያዩ ባህላዊ ምግቦችን ለማዘጋጀት በዋናነት የምንጠቀመው ለጋ ቅቤ ነው። ስለዚህ አሁን እያዘጋጀን ያለነውና እያያችሁት ያላችሁት የቅቤ አነጣጠር የለጋ ቅቤ ነው።
ቅቤ ለማንጠር ከሚያስፈልጉ ቅመሞች መካከል አንዱ ነጭ አዝሙድ ነው። ምጣድ ለኩሰን በመለስተኛ ሙቀት ሞቅ ሞቅ አድርገን እናወጣዋለን። የቅቤ ዋና ቅመም ደግሞ ኮረሪማ ነው። እሱንም ምጣድ ላይ ሞቅ ሞቅ አድርገን እናወጣዋለን። ጥቁር አዝሙድ ምጣድ ላይ ሞቅ ሞቅ አድርገን እናወጣዋለን። እሱንም ቅመሞቹን በጣም ሳይደቅ እንፈጫቸዋለን። ኮረሪማው፣ ነጭ አዝሙድ፣ ጥቁር አዝሙድ። ለቅቤ ማንጠር የምንጠቀምባቸው ቅመሞች በጣም መድቀቅ የለባቸውም። ውሃ ጨምረን ለ3 ቀን ያስቀመጥነው ቅቤ በምታዩት መልኩ ረግቷል። ከ1 ሊትር በላይ ውሃ መጠቀም ትችላላችሁ፣ ግን ቅቤው ራሱ ውሃ ስላለው ከበቂ በላይ ነው 1 ሊትር ውሃ። ማንኪያ ወይ ጭልፋ በመጠቀም ከላይ ያለውን ቆሻሻ እንዲማጽዳት፣ ቢላ በመጠቀም በምታዩት መልኩ በአንድ አቅጣጫ ቅቤውን መቁረስ። ጭልፋ በመጠቀም የቆረስነውን ቅቤ አውጥተን ንጹህ ድስት ላይ ማስቀመጥ። ልክ አውጥተን ስንጨርስ በምታዩት መልኩ ውሃው ከስር ሰፎ ቅቤው ከላይ ሆኖ እናገኘዋለን።
Subscribe አድርገናል ስላላችሁ በጣም ደስ ብሎኛል። Like እና comment ደግሞ እጠብቃለሁ። አይ subscribe ያላደረጋችሁም አድርጉ አድርጉ።
ተመልከቱ ከቅቤ ውስጥ የሚወጣውን ቆሻሻ። ከገበያ እንደመጣ አንጥረነው ቢሆን ኖሮ ይሄን ሁሉ ቆሻሻ አብረን ነበር የምናነጥረው። በከፈትነው የቅቤ ክፍል በኩል ውሃ እየጨመርን ደጋግመን እስኪጸዳ ድረስ እናለቀልቀዋለን። እንዲህ ከውስጡ የሚወጣውን ውሃና ቆሻሻ የምንቀበለው በንጹህ ዕቃ መሆን አለበት። ቅቤ ማነጎር ወይም ማጽዳት ማለት እንግዲህ ይሄ ነው። ታዲያ ምን ሲሉ አሰቡት አያስብልም? ብልሃታቸው፣ ዘዴያቸው በጣም ነው የሚገርመው። ከላይ የቀረ ምንም አይነት ቆሻሻ አለመኖሩን እርግጠኛ ለመሆን በደንብ እናጸዳለን። እንዲህ ንጹህ ሲሆን ቅቤውን ወደምናነጥርበት ድስት እንገለብጣለን። ይሄ ደግሞ ቅቤውን ስናጸዳ የወጣው ከውስጥ የወጣው ነው። ወንፊት በመጠቀም እንዲህ እናጣራዋለን። የቅቤያችን አይነት ብዙም ቆሻሻ ከሌለውና በቀላሉ እንዲተለቅሞ የሚጸዳ ከሆነ ወደምናነጥረው ቅቤ ውስጥ አጽድተን እንከተዋለን። በጣም ቆሻሻ ከሆነ ደግሞ ድጋሚ እናጣራና ለፀጉር ቅቤነት እንጠቀመዋለን። ቅቤው ለመነጠር ዝግጁ ሆኗል። ቅቤው እንዳይቃጠል በመለስተኛ ሙቀት እሳት ላይ እንጥደዋለን። በሁለት አይነት መልኩ ነው ዛሬ የቅቤ አነጣጠር የምናየው። ዋናው ልዩነታቸው የኮሰረት አጠቃቀማችን ነው።
ይሄኛው የኮሰረት ቅጠል ነው። እርጥቡን ካገኛችሁ ጥሩ፣ ካላገኛችሁ ግን በደረቅ ቅጠል እንዴት እንደሚነጠር በዚህ ቪዲዮ ላይ አሳያችኋለሁ።
ቅመሙና ቅቤው በደንብ እንዲዋሃዱ የቅቤው አብዛኛው ክፍል ከቀለጠ በኋላ የተወሰነ ክፍል ሲቀረው ቅመሙን መጨመር ይኖርብናል። ኮረሪማ በእጅ ስፍር ሲሆን 3፣ በኪሎ ደግሞ ካወራን ከግማሽ ኪሎ ከፍ ያለ 1 ኪሎ ያልሞላ ወደ ሩብ ጉዳይ አካባቢ የሚሆን ነው። ግን ቅመም ከሰው ሰው ከቤት ቤት ስለሚለያይ እንደ ፍላጎታችን ነው መጠኑን የምንወስነው። ነጭ አዝሙድ ቅመም ካነሰው እያዩ መጨመር ይሻላል እንጂ ቅቤው ላይ አንዴ ከበዛ በኋላ ማስተካከል ስለማይቻል እያየን የጎደለውን በማሽተት ይታወቃል የሚያንሰው ቅመም። ስለዚህ ወዲያው ማስተካከል ይሻላል አብዝቶ ቅቤው ከሚበላሽ። ጥቁር አዝሙድ በጣም በትንሽ መጠን ነው ማድረግ ያለብን። ጥቁር አዝሙድ እንደምታውቁት በጣም የማስማት ኃይል አለው። ቅቤ ላይ ቅመሞቹ ከገቡ በኋላ በደንብ ማማሰል ይኖርብናል። ከስሩ የመያዝ የማረር ባህሪ አለው። እርጥብ የኮሰረት ቅጠል ነው በመጨረሻ የምንጨምረው። መጀመሪያ ላይ ጨምረነው ቢሆን ኖሮ እርጥብ ስለሆነ በደንብ ስለሚያሰማ የሌሎቹን ቅመሞች ጣዕም እንዳይወስድብን መጨረሻ ላይ እንጨምረዋለን። ቆንጆ ውጤትም እናገኛለን። ቅቤው ተነጥሮ አልቋል። የተወሰነ እንዲቀዘቅዝ ከእሳት ላይ አውርደን እናስቀምጠዋለን።
ይሄ ጨርቅ ቅቤ በማንጠር ሂደት ውስጥ አስፈላጊ እንደሆነ ታውቃላችሁ?
ቅቤ የምናስቀምጥበትን እቃ እናዘጋጃለን። ወንፊት ከላዩ ላይ እናደርጋለን። ከዛ ጨርቁ እናደርጋለን። የዚህ ጨርቅ ዋና ጥቅሙ በወንፊቱ በኩል ሊያልፉ የሚችሉ ደቃቅ ቅመሞችን እንዳያልፉ ያደርግልናል። ያነጠርነው ለጋ ቅቤ ይህን በመሰለ መልኩ አልቋል። ከዚህ በኋላ ለመጠቀም ዝግጁ ነው። ለክትፎ፣ ለአይቤ፣ ለጎመን የተለያዩ ባህላዊ ምግቦችን ለመስራት እንዲሁም ደግሞ ለህፃናት ምግብነት ራሱ የምንጠቀመው ለጋ ቅቤ ነው። ቆይ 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 ቆይ፣ ከስር የነበረውስ የቅቤ ቅመም ምን ሆነ ልትሉኝ ይሆናል። ይኸው ቀዝቀዝ ብሎ ስለነበር እሳት ላይ እንጥደዋለን። ምንም የሚባክን የቅቤ ክፍል የለም። ትንሽ ሞቅ እንዳለ እናወርደውና ጨርቅ በመጠቀም በደንብ አድርገን እንጨምቀዋለን። ያው ሙሉ ለሙሉ ቅመም ስለሆነ የደፈረሰ ነገር ሲወጣ ልታዩት ትችላላችሁ። በሌላ እቃ ነው ይሄን የምናደርገው። እስኪ ሰክን ጠብቀን ቅቤውና ቅመሙን እንለየዋለን። ቅቤውን እንጠቀመዋለን፣ ቅመሙን ደግሞ እናስወግደዋለን። ይሄው የዚህ ጨርቅ ጥቅም ምንም የባከነ ቅቤ የለም። ቅቤው በደንብ የተነጎረ ወይም የጸዳ ስለሆነ ከረጋ በኋላ እንደዚህ ፍርፍር ያለ ቅቤ ነው የሚሆነው። እርስ በርሱ አያያዝም። የመጀመሪያው አይነት የቅቤ አነጣጠር ይህን በመሰለ መልኩ ደርሷል። ወደ ሁለተኛው የቅቤ አነጣጠር እንለፍ።
ይሄን ቪዲዮ ለመጀመሪያ ጊዜ እያያችሁ ከሆነ ናርዶስ ይልማ ሀምሌት ነኝ። ይህን channel subscribe አድርጉ። ቪዲዮ ደግሞ ከተመቻችሁ like እንድታደርጉ ጋብዛችኋለሁ። የተሰማችሁም ነገር ካለ comment ላይ አስቀምጡልኝ።
ቀደም ብዬ እንደነገርኳችሁ የሁለቱ አይነት የቅቤ አነጣጠር መሰረታዊ ልዩነታቸው የኮሰረት አጠቃቀማችን ላይ ነው። እርጥብና ደረቅ ኮሰረት ስንጠቀም ለማነጎር ቅቤውን እናቀልጣለን። ይሄኛውም 15 ኪሎ ቅቤ ነው። 1 ሊትር ውሃ እንጨምራለን። ለ3 ቀን ያህል ገጥመን ቀዝቀዝ ያለ ቦታ ላይ እናስቀምጠዋለን። አብዛኞቹ ሂደቶች ተመሳሳይ ስለሆኑ ዋና ልዩነቱ ላይ እስክንደርስ ድረስ ቪዲዮን ተጋበዙልኝና ልዩነቱ ላይ ስንደርስ እነግራችኋለሁ።
የሁለቱ አይነት የቅቤ አነጣጠር ዋና ልዩነት ላይ ደርሰናል። አብዛኛው የቅቤ ክፍል እንደቀለጠ መጀመሪያ የምናስገባው ቅመም ኮሰረት ነው። ከኮሰረቱ ማግኘት የምንፈልገውን ጣዕም በደንብ እንድናገኝ እንዲህ አሽተን ብናስገባው ይመረጣል። የመጀመሪያው ቅቤ አነጣጠር ላይ ኮሰረቱን ያስገባነው መጨረሻ ላይ ነበር፣ ምክንያቱም እርጥብ ስለነበረ። ደረቅ ስለሆነ እንዳልኳችሁ በደንብ እንዲያሰማ መጀመሪያ በደንብ ከቅቤው ጋር እናዋህደዋለን። ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ፣
እናንተም ምን ሲሉ አሰቡት ማለታችሁን ቀጥላችሁበታል። እኔም ምን ሲሉ አሰቡት የምላቸውን ፕሮግራሞች ማቅረቤን ተያይዤዋለሁ። ሌሎች ምን ሲሉ አሰቡት የምላቸው ቪዲዮዎች ቀድሞ እንዲደርሳችሁ ይህን channel subscribe፣ like፣ share እያደረጋችሁ ቆዩኝ።